በመንፈስ የተሞላ የደቀ መዝሙር ሕይወት። ስለዚህ ምንድነው ማተኮር ያለብን በየቀኑ? በመንፈስ መሞላት። ያው በመንፈስ ሳንሞላ መመላለስ ማለት እንደ አሕዛብ መመላለስ ነው። መሰረት በደንብ ጥርት ብሎ መሄድ አለበት። Okay፣ መሰረት ነው። ምክንያቱም ቤት ሲሰራ ወይም ህንፃ ሲሰራ መጀመሪያ መሰረት ነው አይደል የሚሰራ? በደንብ ነው የሚቆፍሩት አይደል? ስለዚህ ወደ ውስጣችሁ በደንብ እየተቆፈረ ውስጣችሁ የቆማችሁበት እውነት በደንብ መበርበር አለበት። ጌታ ኢየሱስ ክርስቶስ ሲናገር ምን አለ? ቃሌን ሰምቶ የሚያደርግ ሰው ምን እንደሚመስል አሳያችኋለሁ አለ። ምንድን ነው የሚመስለው? ቤቱን በሚሰራበት ጊዜ መሰረቱን አጥልቆ የቆፈረ ልባም ሰውን ይመስላል። ወደ ኢየሱስ መጥተናል። ህይወታችንን ስንገነባ ግን መሰረቱ ምን ማድረግ አለብን? አጥልቀን መቆፈር ያስፈልጋል። እነሆ በጽዮን ድንጋይን ለመሰረት አስቀምጣለሁ ካለ በኋላም የተፈተነውን፣ የከበረውን፣ መሰረቱ የጸናውን የማዕዘን ድንጋይ የሚያምን አያፍርም። የመጀመሪያ የድንጋዩ quality ማለት ነው፣ የመሰረቱ quality የተፈተነ ነው። የተፈተነ ነው ማለት ምን ማለት ነው? ምንም አይነት test ኦች ተደርገውለት ማለፉን ስለዚህ የኛ የቆምንበት ነገር በነገር ተመልከቱ። ኢየሱስ ክርስቶስ ተገርፏል። ቁስል በሽታ ነው አይደለም? ስለዚህ በበሽታ ተፈትኗል ማለት ነው። በምድረ በዳ ላይ ሉሲፈር ፈትኖታል አይደለም? መስቀል ላይ ወጥቶም የእግዚአብሔር ልጅ ከሆንክ ራስህን አድን ብለው ፈትነውታል። ና ውረድ ብለው ፈትነውታል። ግን አልፏል። ከዛስ ሞተ። በሞትም ተፈትኗል። በሶስተኛው ቀን ግን ኢየሱስ አለ በሚባለው ነገር ሁሉ ምን ብሏል? የሁሉም መሪ ተፈትኖ በሞት ተሸንፏል። የተሸነፈ ላይ አልቆምም እኔ። ስለዚህ ኢየሱስ ያለው ምንድነው? እኔን ሰምቶ የሚያደርግ ሰው፣ ሌላ ነገር እንዳሰማ፣ ምክንያቱም ሌላ መሰረት እና ብቸኛ መሰረት ኢየሱስ ነው። ስለዚህ ሉሲፈርና ኢየሱስ መቼም ሊወዳደሩ፣ ብቸኛ መሰረት ኢየሱስ ነው።